ላርግልህ ብዬ ጠብር ግፍ ብዬ አክብሬ ወድጄው፣ ለምን እሱ የአባወራነት የባልነት ግዴታውን እየተወጣ ነው። ሰርቶ አምጥቶ እኔና ልጆቹን እያኖረ ነው። አክብሮን ፍቅር ሰጥቶ። ስለዚህ እየኖርኩ ነው በተግባር ማሳያቸው ሚስትነትን፣ እናትነትን፣ እንዴት ባልን ማክበር። እንዲያከብርሽ ከፈለግሽ አክብሪው። ሲጀመር ባል መከበር አለበት፣ ክቡር ነው ባል። እኔ እናቴ አባቴን ሁለት ከሷ ውጭ ሚስት እንኳን አግብቶባት፣ እናቴ የመጀመሪያ ሚስቱ ሆና ከሷ በኋላ ሁለተኛና ሶስተኛ እንኳን አክብሮባት አግብቶባት እንዴት እንደምታከብረው እኔ ሙሉ ሳድግ እናቴ አባቴን በጣም ስታከብር፣ ጠዋት ተነስታ ቁርስ ስትሰራለት፣ ቡና ስታፈላለት፣ ስትንከባከበው ነው እያየሁኝ ያደግኩት። እና ባል ማክበር ግድ ነው። እኔ ባላችሁን አታክብሩ እምል የሚመስላችሁ ወንዶች፣ እኔ እያልኩ ያለሁት አትማግጡ ነው። በቃ ሴቷም አትማግጥ፣ ወንዱም አይማግጥ። የሴት ብር ወንድ ሁሉ ነው።
ያለበት ይሄ ነው።
ወንድ ልጅ ሰርቶ ነው ሚስቱ የሚያስተዳድረው። ሴት አይደለችም ሰርታ የምታስተዳድረው። ሴት ለወንድ ብር አትሰጥም። ነውር ነው። ነውር አይደለም ረምላ?
እንዴ?
አስተዳድር ነው።
ሲጀመር ከምርጫ ጀምሮ ማስተካከል አለባቸው። ሴቶቹ ከምርጫ ጀምሮ ማስተካከል አለባቸው። አንዳንድ ጊዜ ገንዘብ ሲኖራቸው በቃ የወደድኩትን ወንድ አግብቼ እያስተካከልኩት ከዛ የሚሰራበት ነገር ሰጥቼው ይዘዋለሁ ብሎ ያስገቡታል። ሲጀመር ስራ ወዳድ ያልሆነ ወንድ ባል አይሆንም። መጀመሪያ ስትመርጠው ስራ ይወዳሉ
የሌለ ወንድ አግብተው ይወልዳሉ። ስራ ከሌለው ከቦዘኔ ወጠጤ ራሱን
ስራ ወዳድ ካልሆነ የሆነ ነገር ብትሆን እንጨት ፈልጦ፣ እኔ ሀብታሙ እንዳልልም ማስተዳደር ከቻለ።
አቢብቲ ሊስትሮ ለምን አይሰራም? እንትን ኩብዝ አንቺ አታውቂም፣ አረብ ሀገር ስላልመጣሽ አንድ ዳቦ ለምን ይዞ አይገባም? ሊስትሮ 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 የሰው ጫማ ጠርጎ አንድ ዳቦ ይዞ ገብቶ እንደዚህ አካፍሎ ይስጣት። ከወደደችው ካፈቀረችው እሱ ማቅረብ የሚችለው ያንን ነው። ያቀረበላትን ትበላለች፣ አቅሙ የፈቀደውን በቃ እንጂ እሱ ተቀምጦ እሷ ሂጂ ሰርተሽ ነይ ማለት ሴትን መሸጥ ነው። ይሄ ብልግና ነው። ክብረ ቢስ
ሲጀመር አይፈቀድለትም እኮ። ሲጀመር ወንድ ልጅ ማስተዳደር ካልቻለ ይጹም እንጂ ያግባ አልተባለም። ይጹም ነው የተባለው። ማስተዳደር ሲችል ነው ባል የሚሆነው። በቃ ማስተዳደር ሲችል እሷ ከፈለገች እንጂ ልታግዘው የምትችለው እንጂ ሴት ራሱ እየሰራች ታስተዳድረው የሚል ሕግ የለም ማለት ነው። ብሯንም ከፈለገች ነው የምትሰጠው፣ ስትሰራም ደግሞ ከፈለገች ነው የምትሰራው። ይሄ ማለት እንግዲህ
እያሉ አንዱን ግጥም ድገሚልንና ልዘጋ ነው live ኤን። አንዱን ግጥም የመጀመሪያው የወንዱን፣ ወንዶች በጣም መመከር ስለሚያስፈልጋቸው የወንዱን ግጥም ድገሚልን please።
እሺ፣ ወንዶችማ በደንብ መመከር አለባቸው።
ተረጋጋ bro የሚለውን ግጥም ድገሚልን።
እሺ፣ Bro ተረጋጋ። ያኔ በእናቷ ቤት ቁንጂት ትምር ብላ ልብህን አጥፍታው መርጣሃት ከሌላ፣ ጫማህን ጨርሰህ መውጫ መግቢያ ሳተህ ጆሮህ ላይ የዘጋ የሞላኸው ካርድህ ሞትኩኝ አበድኩልሽ እትት ብልሃት አላህ አሳክቶልህ በእጅህ አስገባሃት አገባሃት። አየህ ያውበቷ የእናትና የአባት የጥረት ውጤት ነው። የእንክብካቤያቸው የፍቅር የሰላም ምግብ ነው። ዛሬ ደግሞ አንተ ጋር በትዳር ተጣምራ ቤቴ ባሌ ስትል ሀቅህን ልትሞላ አንተ ከሌላ ሴት እያወዳደርካት ሁልጊዜ ድክመቷን ብቻ እየነገርካት ራሷን ከጣለች ማዳት ከወጣባት እመነኝ ወንድሜ ሁሉም ያንተ ጥፋት። አየህ ያንተን ውጤት ፊቷ መሰከረ፣ ተስፋ መቁረጥ ወርሷት እንባዋ ቀረረ። ብትንከባከባት ፍቅር ብትሰጣት ከጎኗ ብትሆን ሀቢብቲ ቆንጅዬ ብትላት ውበቷ በፈካ የፊቱን ባስናቀች በአንተ ተስፋ ቆርጣ አንገት ባልሰበረች። Bro አሁንም ጊዜ አለህ የተሰበረውን ልቧን መጠገኛ የከሰመ ፊቷን በደስታ በተስፋ ማቃኛ። አዎ ያኔ እንደምትላት ያኔ እንዳስለመድካት ያኔ ልቧን ሰታህ ያኔ እንዳገባሃት እንደ አዲስ ሙሽራ እንደ አዲስ ጓደኛ ፍቅር ፍቅር ሽተት አሳጣት መተኛ። ሀቢብቲ ሀኒ ጂኒጃንካው ቢቀር አይንህ አይቀላውጥ በቤትህ ይሰተር። ለእሷም ጊዜ ስጣት ወጣ አርገህ አዝናናት በባሏ እንድትኮራ መኖርህ ይሰማት። ለእሷም ጊዜ ስጣት ወጣ አርገህ አዝናናት በባሏ እንድትኮራ መኖርህ ይሰማት ይላል። ሀቡ የለችም፣ ቤት እየጠበቅኩ ነው። እና ወዶች ኢንሻአላህ እንግዲህ መበርታት ነው። ትዳር በጣም ጥሩ ነው። አንድ ግጥም ልጨምራችሁ ለነገሩ። አይ ትዳር ምን ነው ይሄ ትዳር ከቶ ቅጡን አጣ፣ ወዙ ተቀየረ ከሸሪዓ ወጣ። ወንዱም ፈራ ኒካ አጣና ፈረንካ፣ ሴቷን ብርን አለች ኢማን አልጠየቀች። በየመንገዳቸው ብር ብር ሲሉ ጊዜያቸው አለፈ ሳይገኝ ትዳሩ። ምን አይነት ሴት ትሆን ሲባል የምታገባት ይላል። ጸጉሯ ረጅም ያላት የፊት ጥራት፣ ረጅም ሸንቃጣ አፍንጫዋ ስልክክ፣ ሙያ የተካነች የምትሆን በኔ ልክ፣ ከንፈሯ እንጆሪ አይኗ ጎላ ጎላ ያለ፣ ንግግሯ ጣፋጭ ልብን ያማለለ እያለ ላያገኝ ጊዜውን ሲያራፍድ፣ አላህ ለሱ ብሎ ኩረለይን ላያወርድ፣ ሁሉንም ያሟላሽ ላትገኝ ሲኳትን እርጅና ይመጣል ሳያየው ትዳርን። ሀብት የሚገኝበት ሰበቡን ባያውቁ ይተራመሳሉ በየአቅጣጫው ህልቁ። ሴቷን በበኩሏ ትዳር ስትጠየቅ ስትራቴጂዋ ይላል ጠበቅ ረቀቅ። ቁመናው ያማረ ሲያዩት የሚያስደሳ፣ ኮስታራ ወንዳ ወንድ ያልሆነ ጎልማሳ፣ ጠይም ኮራ ያለ በሁሉም የሚወደድ፣ ለብሩ የማይሳሳ የማያበዛ ቀልድ፣ ኧረ ምኑ ቅጡ ወዘተ እያበዙ እድሜያቸው ነጎዳ አንዱንም ሳይይዙ። ደሞ እንጠናና የሚባለው ፋሽን ህጉ ነው ለትዳር በአሁኑ ዘመን። እሺ ይጠናኑ ለአንድ ለ2 ወር፣ መተዋወቅ ጥሩ ሳይታለፍ ድንበር። 10 ዓመት ሙሉ ፍቅረኛ ተሆኖ ለማግባት ይፈራል ሳላጠናት ብሎ፣ ሶስት እና አራት ልጅ ወልዶ እንዳያሳድግ በመጠናናት ስም ይኖራል ሲባልግ። ታዲያ ይሄን ጊዜ የሚያዘው ትዳር 3 ወር ብቻ ሆነ። አቤት የኛ ነገር! ተጋቡ ተብሎ በሀገር ድግስ፣ ደግሞ በሳምንቱ ከፍርድ ቤት መድረስ ከቶ ምን ይባላል? እስኪ ፍረዱኝ። እኔን አጅቦኛል ጽፌያለሁ ቢገርመኝ። ዱዓ እስኪ እንዳረግ ያ ጊዜ ቢመለስ ተጋብተው አረጁ ለመባል ብንደርስ ይላል። አመሰግናለሁ። እስክትመጪ ሌላ ግጥም ጨምሬ ነው።
እንኳን ጨመርሽ። ልጆቼን ላይ ነበረ የሄድኩት፣ ልዘጋ ነበረ፣ ግን ዛሬ አርብ መሆኑን ረስቼዋለሁ። ሁሌ አርብ አርብ እዚህ ቤት እናመሻለን። አይድል ፕሮግራም አለና አሁን በሄቨን ሀዘን ምክንያት ከንስለ ነው እና ልጆቼን ላስተኛ ሴት ዛሬ እኮ የኔ ተራ ነው ማስተኛ፣ ተረሳሹ አርብ እኮ ነው አለኝ ባልየው። አስተኝቷቸዋል already ልጆቹን። ስለዚህ መቆየት እንችላለን፣ መወያየት እንችላለን። ወንድ ሆኖ በዚህ ጉዳይ positive አመለካከት ያለው አንድ positive አንድ negative መግባት ይችላል፣ መወያየት የሚፈልግ ሰው። እና ረምላዬ በጣም ነው የምናመሰግነው። በርቺ የኔ ውድ እህት።
እኔ በጣም አመሰግናለሁኝ። እሺ እህቴ ሰላም ደሪልኝ።
እና guys ልጆቼ ተኝተዋል። ልጆቼ ላስተኛ ነበር ልወጣ የነበረው። ለካ አርብ ነው፣ ለካ አይድል አለ በዚህ። አንድ ትድገም ረምላ፣ አንድ ትድገም እያሉ ነው። ውዴ ግቢና ድገሚልን please። ምን በግጥሟ በጣም ነው የሚጣፍጠው ልጅቷ ካለች ቆይ እሺ እንጠይቃት። ረምላዬ ካለሽ ነይ። Follow አርጓት ደግሞ ስትገባ አበረታቷት። Follow አርጓት።